ሰላም፣ ይህ ቃና ዜና ቅምሻ ነው። የዕለቱ ዋና ዋና ዜናዎች። የኢትዮጵያ ብሔራዊ ምርጫ ቦርድ በደቡብ ክልል ለሚያከናውነው ህዝበ ውሳኔ የህዝብ ተወካዮች ምክር ቤትን የ541 ሚሊዮን ብር በጀት መጠየቁን አስታወቀ። ቦርዱ በደቡብ ክልል ስር የሚገኙ 6 ዞኖችና 5 ልዩ ወረዳዎች ተዋቅረው ደቡብ ኢትዮጵያ የተሰኘ ክልል ይመስርቱ ወይ በሚል ህዝበ ውሳኔ እንዲያከናውን ነሐሴ 12 ቀን 2014 ዓ.ም በፌዴሬሽን ምክር ቤት መጠየቁን አስታውሷል። ይህንን ተከትሎም ቦርዱ የህዝበ ውሳኔውን ለማከናወን የሚያስፈልጉ ዝርዝር ተግባራትን በማካተት የድርጊት መርሃ ግብር አዘጋጅቶ ለህዝብ ተወካዮች ምክር ቤት ማቅረቡን አስታውቋል። ተግባራቱን ለመፈጸምም የሚያስፈልገውን ተገማች በጀት 541.27 ሚሊዮን መሆኑን እንደጠቀሰም አክሏል። በደቡብ ክልል ስር የሚገኙት የወላይታ፣ ጋሞ፣ ጌዲዮ፣ ጎፋ፣ ደቡብ ኦሞና ኮንሶ ዞኖች እንዲሁም ደራሼ፣ አማሮ፣ ቡርጂ፣ አሌና ባስኬቶ ልዩ ወረዳዎች ከሐምሌ 23 እስከ ሐምሌ 25 ቀን 2014 ዓ.ም ድረስ በየምክር ቤቶቻቸው ባደረጉት ስብሰባ በጋራ የደቡብ ኢትዮጵያ ክልልን ለመመስረት የቀረበውን የውሳኔ ሀሳብ ማጽደቃቸው ይታወሳል። የኢትዮጵያ ብሔራዊ ምርጫ ቦርድ ህዳር 10 ቀን 2012 ዓ.ም ላከናወነው የሲዳማ ክልል ድምፀ ውሳኔ 75.6 ሚሊዮን ብር በጀት በደቡብ ክልል ምክር ቤት ተፈቅዶለት ነበር። የአዲስ አበባ የቴክኒክና ሙያ ስልጠናና ቴክኖሎጂ ልማት ቢሮ ኃላፊ ዶክተር ሙሉቀን ሀብቱን ጨምሮ 11 ግለሰቦች ላይ የሙስና ወንጀል ክስ ተመሰረተ። ተከሳሾቹ ሐምሌ 1 ቀን 2014 ዓ.ም በአዲስ አበባ ከተማ መስተዳድር በወጣውና ተጭበርብሯል ተብሎ ውድቅ ከተደረገው የኮንዶሚኒየም ዕጣ ጋር በተያያዘ ከ2 ወር በፊት በቁጥጥር ስር ውለው ምርመራ ሲደረግባቸው መሰንበቱ ይታወሳል። ዛሬ በፌዴራል ከፍተኛ ፍርድ ቤት ልደታ ምድብ ሶስተኛ የሙስና ጉዳዮች ወንጀል ችሎት ክሱን የመሰረተው አቃቤ ሕግ በተከሳሾቹ ላይ 3 ክሶችን አቅርቧል። የመጀመሪያው ክስ ዶክተር ሙሉቀንና ምክትላቸውን አብርሃም ሰርሞሎን እንዲሁም የቤቶች ልማት ኮርፖሬሽን ICT ዘርፍ ዳይሬክተር ኩምሳ ቶላን የሚመለከት ሲሆን የመንግስት ስራን በማያመች መንገድ መምራት የሚል ነው። ተከሳሾቹ የወንጀል ሕጉን እንዲሁም የጸረ ሙስና አዋጁን በመተላለፍ በዋና የወንጀል አድራጊነት ተካፋይ መሆናቸውም ተጠቅሷል። ሁለተኛው ክስ ደግሞ የአዲስ አበባ የቴክኒክና ሙያ ስልጠናና ቴክኖሎጂ ልማት ቢሮ የሶፍትዌር ሲስተም ልማት ዳይሬክተር መብራቱ ኪዳነ ማርያም፣ የኮምፒውተር programming ባለሙያዎቹ ስጦታው ግዛቸውና ባየልኝ ረታ፣ የሶፍትዌር ባለሙያ አሚ አምባይንና የ database ባለሙያው ዮናስ ወልደ ጊዮርጊስን የሚመለከት ነው። እንዲሁም የአዲስ አበባ ቤቶች ኮርፖሬሽን የሲስተም ባለሙያ ሚኪያስ ቶሌራና የሲስተም database administrator ዘካሪያስ አየለና የቀድሞ የመረጃ ባለሙያ ዮናስ ወልደ ጊዮርጊስ ይገኙበታል። ግለሰቦቹ የቀረበባቸው ክስም የወንጀል ሕግና የጸረ ሙስና አዋጁን ድንጋጌዎች በመተላለፍ በዋና ወንጀል አድራጊነት ተካፋይ በመሆን ስልጣንን አላግባብ የመገልገል ከባድ የሙስና ወንጀል መፈጸም የሚሉ ናቸው። ስጦታው ግዛቸው፣ ሚኪያስ ቶሌራ፣ አሚ አምባዬ፣ ዮናስ ወልደ ጊዮርጊስ የተባሉት ግለሰቦች በሶስተኛውም ክስ የተካተቱ ሲሆን አብረዋቸው የቤቶች ልማት ኮርፖሬሽን የሲስተም database administrator ዘካሪያስ አየለና ኤደን ካሳሁን ይገኙበታል። ሶስተኛው ክስ በወንጀል ድርጊት የተገኘ ገንዘብን ህጋዊ አስመስሎ ማቅረብና ሽብርተኝነትን በገንዘብ መርዳትን ለመከላከልና ለመቆጣጠር የወጣውን አዋጅ መተላለፍን የሚመለከት ነው። ዛሬ ተከሳሾች በፌዴራል ከፍተኛ ፍርድ ቤት የጊዜ ቀጠሮ ችሎት ቀርበው ጉዳያቸውን የተከታተሉ ሲሆን ችሎቱ ክሱ እንዲደርሳቸው አድርጓል። በመደበኛው ችሎት ጉዳዩ እንዲታይ ለነገ በይደር ቀጠሮ ተሰጥቷል። የማዕድን ሚኒስቴር ከ10 ዓመታት በላይ በነዳጅ ፍለጋ ምርት ፍቃድ ተሰጥቶት ሲሰራ የነበረውን የቻይናው ፖሊጂሴል ኩባንያን ፍቃድ መሰረዙን አስታወቀ። ፖሊጂሴል ኩባንያ ሲያደርግ በነበረው የነዳጅ ፍለጋ ስራ በ2010 ዓ.ም በሶማሌ ክልል ኦጋዴን አካባቢ የድፍድፍ ነዳጅ ማውጣት ስራ በይፋ መጀመሩ ተገልጾ እንደነበር ይታወቃል። ባለፈው ዓመት ሰኔ ወር 2014 ዓ.ም ደግሞ ኩባንያው ምርት ለመጀመር ከሚያስፈልገው አጠቃላይ የኢንቨስትመንት ካፒታል ውስጥ 30% በብሔራዊ ባንክ እንዲያስመዘግብ እንዲሁም ቀሪውን የኢንቨስትመንት ካፒታል በብድር ስለማግኘቱ ማስተማመኛ እንዲያቀርብ የጊዜ ገደብ ማስጠንቀቂያ ተሰጥቶት ነበር። ዛሬ የማዕድን ሚኒስትሩ ታከለ ኡማ በሰጡት መግለጫ ኩባንያው ላለፉት ከ10 ዓመታት በላይ በአገሪቱ ያለውን የተፈጥሮ ጋዝና ነዳጅ ለመፈለግ እንዲሁም ለማልማት ፍቃድ ወስዶ በመንግስት ጭምር ድጋፍ እየተሰጠው እንዲሰራ ቢደረግም በሚፈለገው መልክ መጓዝ እንዳልቻለ ተናግረዋል። ለፖሊጂሴል ተደጋጋሚ ማስጠንቀቂያ ሲሰጥ እንደነበር ያስታወሱት ሚኒስትሩ በኩባንያው ሲደረግ ከነበረው ክትትል አንጻር ሶስት መሰረታዊ ችግሮች እንዳጋጠሙ የጠቆሙ ሲሆን ዋነኛው ተጨባጭ የሆነ የፋይናንስ አቅም አለመኖር መሆኑን ገልጸዋል። እንዲሁም ኩባንያው የቴክኒክና የማምረት አቅም ውስንነት እንደገጠመው በመታወቁ ከትላንት ጀምሮ ውሉ እንዲቋረጥ ተደርጓል ብለዋል። ሆኖም ኩባንያው የፋይናንስ፣ የቴክኒክ እንዲሁም የቴክኖሎጂና ሌሎች በአገሪቱ ያለውን የነዳጅ ምርት ለማምረት የሚያስፈልጉ መስፈርቶችን አሟልተው ከተገኙ መንግስት ወደፊት አብሯቸው ሊሰራ ዝግጁ ነው ብለዋል። ሚኒስትሩ ዛሬ ጠዋት 1 ሰዓት ገደማ የሚደርስ ውይይት ከኩባንያው ተወካዮች ጋር መደረጉንና ውሉ ለምን እንደተቋረጠ ማብራሪያ እንደተሰጣቸው ተናግረዋል። መንግስት በአገሪቱ ያሉ ሀብቶችን የሚያለሙትን ይፈልጋል፣ ነገር ግን ለረጅም ጊዜ ያለ ውጤት የሚቀመጡትን እንደማይተባበርና ይህ ውሳኔ ለሌሎች ኩባንያዎችም ማስተማሪያ ይሆናል ብለዋል።